እንደተለወጠ የትናንቱ እንደተረሳ አውቃለሁ ተስፋ እግዚአብሔር እንደሰጠኝ ብዙ ካሳ። ማን እንደነበር አትርሳ ጌታ ባከብረው ግድ የለኝም ስለ ክብር፣ የዳዊት አምላክ እኔም ነው። ማን እንደነበርክ አትርሳ ያለኝን ጌታ ባከብረው ግድ የለኝም ስለ ክብር፣ የዳዊት አምላክ እኔም ነው። ይበቃል አትበሉኝ ልጨምር ግድ የለም፣ እሱን ከማመስገን እኔ ዝም አልልም። ፍቅሩ ውስጥ የገብቶ እየጎተጎተኝ ያለኝን ብሰጠው ምን አለ በተውኝ። ይበቃል አትበሉኝ ልጨምር ግድ የለም፣ እሱን ከማመስገን እኔ ዝም አልልም። ፍቅሩ ውስጥ የገብቶ እየጎተጎተኝ ያለኝን ብሰጠው ምን አለ ብተውኝ። ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ፣ በየዋሁ ጌታ ተጎብኝቷል ቤቴ። ዘምር ተውኝ ላመስግን ተውኝ ውለታ አለብኝ። ልዘምር ተውኝ ላመስግን ተውኝ ውለታ አለብኝ። ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ሰዎች ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ። ታገሱኝ እስኪ ልዘምር ውስጤ የሞላው ይሰማ፣ ከሞት አውጥቶ ላዳነኝ ለታደገኝ ከጨለማ። ከማመስገን ሌላ አያውቅም ብዬ ብታማ ግድ የለኝ፣ ከፍ ላደርገው ላከብረው እባክህን ከሰጠኝ። ከመዘመር ሌላ አያውቅም ብዬ ብታማ ግድ የለኝ፣ ከፍ ላደርገው ላከብረው እባክህን ከሰጠኝ። ይበቃል አትበሉኝ ልጨምር ግድ የለም፣ እሱን ከማመስገን እኔ ዝም አልልም። ፍቅሩ ውስጥ የገብቶ እየጎተጎተኝ ያለኝን ብሰጠው ምን አለ ብተውኝ። ይበቃል አትበሉኝ ልጨምር ግድ የለም፣ እሱን ከማመስገን እኔ ዝም አልልም። ፍቅሩ ውስጥ የገብቶ እየጎተጎተኝ ያለኝን ብሰጠው ምን አለ ብተውኝ። ጌታ ያፌን ቃል ውደደው መስዋዕቴ ያርግልኝ፣ ወጥቻለሁኝ ወደፊቱ ላወራ ስለሆነልኝ። ጌታ እንዲህ አደረገልኝ ሲል በልጁ ስም ያወጣል የኔም ልብ እንዲህ እያለ ሁልጊዜ ይዘምራል። ጌታ እንዲህ አደረገልኝ ሲል በልጁ ስም ያወጣል የኔም ልብ እንዲህ እያለ ሁልጊዜ ይዘምራል። ይበቃል አትበሉኝ ልጨምር ግድ የለም፣ እሱን ከማመስገን እኔ ዝም አልልም። ፍቅሩ ውስጥ የገብቶ እየጎተጎተኝ ያለኝን ብሰጠው ምን አለ ብተውኝ። ይበቃል አትበሉኝ ላብዛለት ግድ የለም፣ እሱን ከማመስገን እኔ ዝም አልልም። ፍቅሩ ውስጥ የገብቶ እየጎተጎተኝ ያለኝን ብሰጠው ምን አለ ብተውኝ።
ወድቄ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ፣ በየዋሁ ጌታ ተጎብኝቷል ቤቴ። ዘምር ተውኝ ላመስግን ተውኝ ውለታ አለብኝ። ልዘምር ተውኝ ላመስግን ተውኝ ውለታ አለብኝ። ውለታ አለብኝ እኔ ውለታ አለብኝ። ውለታ አለብኝ ሰዎች ውለታ አለብኝ። ውለታ አለብኝ ውለታ አለብኝ።
እንደገና ሰላም እላችኋለሁ ወገኖቼ፣ እንደምን አላችሁልኝ? ደህና ናችሁ ወይ? ጌታ ስሙ የተባረከ ይሁን። እኔ እጅግ በጣም ደህና ነኝ። እግዚአብሔር ስሙ ይባረክ። እጅግ በጣም ደህና ነኝ። ኢየሱስ መልካም ነው። ለእኛ ኢየሱስ መልካማችን ነው። ኢየሱስ መኖሪያችን ነው። መኖሪያ የዘላለም አምላክ ነው ብሎ መጽሐፍ ቅዱስ ይነግረናል። ጌታ ስሙ የተባረከ ይሁን። ዛሬ እሁድ ነው። የገባዖን ሰዎች ክፍል 2ን አቀርባለሁ። ከዛ በፊት ግን ከአንድ ወንድም የቀረበ ጥያቄ ስላለ ለዛ ጥያቄ መልስ እሰጣለሁ። ይህንን ያቀረብኩበት ምክንያት ምንድን ነው? የመጽሐፍ ቅዱስን ሐሳብ በአጠቃላይ መጽሐፍ ቅዱስ ምን አይነት መጽሐፍም እንደሆነ የሚያሳይ ክፍል በመሆኑ እዚህ ላይ እንዴት አድርገን መጽሐፍ ቅዱስን በምናነብበት ጊዜ በምናጠናበት ጊዜ መጠንቀቅ እንደሚገባን የሚያስረዳ የመጽሐፍ ቅዱስ ክፍል በመሆኑ ይህንን ጥያቄውን ጥናት አይደለም አጠር ባለ መልኩ ለማብራራት ሞክራለሁ። እግዚአብሔር የተመሰገነ ይሁን። ጌታ ቢፈቅድ ወደፊት ጊዜ በዚህ ጊዜ ወስጄ በዚህ ዙሪያ ሰፋ ያለ ጥናት ለማድረግ አቅጃለሁ። እንግዲህ ሁሉም ነገር እንደ እግዚአብሔር ፍቃድ ነው። እግዚአብሔር ፍቃድ ሲጨመርበት ነው መስራትና ይህን ማድረግ ምንችለው። ስሙ የተባረከ ይሁን። ዛሬ የምንመለከተው የመጽሐፍ ቅዱስ ክፍል አንደኛ ቆሮንጦስ፣ አሁን ማለት በጥያቄ በአንድ ወንድም የቀረበው ጥያቄ አንደኛ ቆሮንጦስ ከ15 ከቁጥር 20 እስከ 28 የሚገኘውን የመጽሐፍ ቅዱስ ክፍል ነው። አነበዋለሁ። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ነገር ግን እያንዳንዱ በራሱ ጊዜ ተራ ይሆናል። ከክርስቶስ እንደ በኩራት ሆኖ በኋላም በመምጣቱ ለክርስቶስ የሆኑ ናቸው። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ስልጣናትን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና። የኋለኛው ጠላት የሚሻረው ሞት ነው። ሁሉን ከእግሩ በታች አስገዝቷልና። ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዛን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ይላል። ላስገዛለት ይገዛል። እና ይሄ መጽሐፍ ቅዱስ ክፍል አይገባኝም የሚል ጥያቄ ነው ወንድም ያቀረበው። እውነት ነው። እውነተኛ ክርስቲያን ሆኖ በትክክል ጊዜ ወስዶ ይህንን እረዳለሁ ለሚል እንዲሁ ዝም ብሎ እንደ ዘመኑ ክርስቲያን የማይጋልብ ከሆነ ይከብዳል። እዚህ አካባቢ ከበድ የሚል የመጽሐፍ ቅዱስ ክፍል ነውና ስለ ትንሣኤ ሙታን ነው የሚናገረው። እንደዛ ነው፣ ከበድ ይላል። እግዚአብሔር የተመሰገነ ይሁን። እና እንየው ምንድነው የሚለው ይሄ እዚህ ላይ ምንድነው? በመጀመሪያ እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። ለዘላለም ጸንተህ የምትኖር ሕያውና ገናና ብርቱ የሆንክ የቅዱሳን ሁሉ አምላክ የምሕረት አባት የቸርነት የርኅራኄ አባት እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ስምህን እናመሰግናለን። አሁን ደግሞ እግዚአብሔር ሆይ ከጥበብህ ከቃልህ ከሚስጥርህ እንማር ዘንድ ወደናልና መንፈሳዊ ዓይኖቻችን ከፍተህ እግዚአብሔር ሆይ መንፈሳዊ መናን እንድትሰጠን እንድትመግበን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ከዚህም ተምሮን ዓይናችን በርቶ ወደ አንተ እንድንቀርብ ከእምነት ወደ እምነት ወደ ክብር እንድንራመድ እርዳን። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። ኢየሱስ ጌታ ነው። ስለዚህ ባጭሩ እዚህ አካባቢ የሚናገረው ለቆሮንቶስ ሰዎች ሐዋርያው ጳውሎስ ስለ ትንሣኤ ሙታን ነው የሚነግራቸው። ስለ ትንሣኤ ሙታን ሲነግራቸው እነሱ የነበረባቸው የሐሰት ትምህርት በመካከላቸው ነበር። ትንሣኤ ሙታን ምንድነው? ትንሣኤ ሙታን አይገባንም። ትንሣኤ ሙታን ዝም ብሎ ነው፣ ጅብሪሽ የሆነ ነገር ነው፣ ምንም የሚገባንን አይደለም በማለት የስህተት ትምህርት በመካከላቸው ነግሶ ስለነበር ሐዋርያ ጳውሎስ ደግሞ ሊገስጻቸው ስለፈለገ በእግዚአብሔር መንፈስ ተነድቶ ይህንን አቀረበላቸው። ስለዚህ እንየው። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ላንቀላፉት ሁሉ በኩራት ሆኖ ከሙታን ተነስቷል። አሁን ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ ከሙታን ተነስቷል። ይህንን ጥቅስ እንየው። ክርስቶስ ላንቀላፉት የበኩራት፣ በኩራት ማለት ምንድነው? የፈርስት የመጀመሪያ ማለት ነው። የበኩር ሆኖ ተነስቷል። ከሙታን የተነሱ የሉም ወይ? እንግዲህ ይሄ ሰፋ ያለ ትርጉም አለው። ማለት በሰፋ ባለ መንገዱ መጽሐፍ ቅዱስ ከአንድ ትርጉም ብቻ አይደለም ያለው፣ ጠለቅ ያለ ብዙ ነው። ላይ በላይ የምንመለከተው ትርጉም አለ፣ ወደ ውስጥ ጠለቅ ብለን የምናየው አለ። እንደ እግዚአብሔር ልብ የሆነ ደግሞ እግዚአብሔር ምንድን ለማለት ነው የሚፈልገው የእግዚአብሔርን ሐሳብ የሚያስተላልፈው ትርጉም አለ። እንግዲህ ላይ በላይ ስንል ማን በኩር ነበረ፣ ማን ተነሳ፣ ማን ከሞት ተነሳ፣ ከዛ እንደዛ አድርገን የምንመለከተው ማለት ነው። ማን ነው ከኢየሱስ በፊት ከሙታን የተነሱ አልነበሩም ወይ? ኤልሳ አንድ ሰው ከሙት አላስነሳም ወይ? ኤልያስስ አላስነሳም ወይ? አላዛርስ ከሙታን አልተነሳም ወይ? የማርያምና የማርታ ወንድም ከሙታን አልተነሱ። እነዚህ ሰዎች ተነስተዋል፣ ከሙታን ተነስተዋል። እንግዲህ እንደዛ ከሆነ ኢየሱስ በኩራታቸው ነው ወይ የሚለው ጥያቄ ነው። እነዚህ ከተነሱ በመጽሐፍ ቅዱስ ስንመለከት ታዲያ ኢየሱስ በኩራት እንዴት ሆነ ነው ጥያቄው የሚመስለኝ ወንድማችን ያልገባው። ብዙ ሰዎችም ይህንን ደግሞ ያጣሙታል። በተለይም ደግሞ የምዕራቡ ዓለም እንትኖች ይህንን ወስደው እንደሚቃረን መጽሐፍ ቅዱስን ለማቅረብ ይሞክራሉ። እነዛ ሰዎች የሞቱት በእውነታውን ስናይ እነዛ ሰዎች የሞቱት እና ከሙታን የተነሱት እውነተኛ ከሙታን ተነሱ ማለት አይቻልም። እውነተኛ አይደለም። በእርግጥ በእውነተኛ ነው የተነሱት፣ አስነስቷቸዋል። ነገር ግን እግዚአብሔር ለምሳሌ እንዲሆኑ ሊያሳየን እንጂ ዘለቄታ ያለው ከሙታን መነሳት አይደለም የተነሱ። አልዓዛር ተነሳ፣ ወደ ሰማይ አረገ አላረገ፣ እንደሞተ እናውቃለን። ተመልሶ ለምንድን ነው እግዚአብሔር ምሳሌን ኢየሱስ ክርስቶስ ሙታንን የሚያስነሳ ኃያል ብርቱ እንደሆነ ለማሳየት እንጂ ያ ሰው እንደገና ተነሳ፣ አዙሮ አንቀላፋ። ኢየሱስ ክርስቶስ ያስነሳቸው እነዛ ሁሉ ተነስተው ወደ ሰማይ አላረጉም። የተወሰነ ጊዜ ኑረው ምን ሆኑ? ሞቱ። ስለዚህ ካሁን በፊት የተነሱትን ስንመለከት በመጽሐፍ ቅዱስ ኤልያስና ሄኖክ ሳይሞቱ እንዳሉ ተወሰዱ። ከነ አካላቸው በአጠቃላይ እግዚአብሔር ወሰዳቸው። ያም ራሱ ትልቅ መንፈሳዊ ትርጉም አለው። ወደዛ አሁን አልገባም። እና እነዚህ ሁለቱን ሰዎች ወሰደ። ሁለት ምስክሮቻችን ናቸው። ሁለት ምስክሮች ምስክርነት ነው። ሁለት እንግዲህ ምስክር ለሰው ልጆች ምስክሮች ናቸው። ከዛ በኋላ የሞቱት የተነሱት ግን ወደ ሰማይ አላረጉም ማለት ከነ አካላቸው ከነ ስጋቸው ወደ ሰማይ አርገው ዘለቄታ ያለ ከሙታን መነሳት አልተነሱም። አልዓዛር ከሙታን ተነሳ። አሁን ደግሞ ከሙታን የሚነሳበት ጊዜ ይመጣል። መቼ? ጌታ ኢየሱስ ክርስቶስ ሲመጣ። ጌታችን ኢየሱስ ክርስቶስ ሲመጣ ሙታን በሚነሱበት ጊዜ አልዓዛር አብሮ ይነሳል። ስለዚህ ባለፈው እግዚአብሔር ያስነሳው እንደ ምሳሌነት ለኛ ለማሳየት ነው። ምሳሌ ይሆን ዘንድ ነው። ሊመጣ ላለው፣ ሊከናወን ላለው፣ ወደፊት ላለው ጥላ ሆኖ ነው። አካሉና ዋናው ግን ወደፊት ጌታ ቢፈቅድ አካልና ጥላ የሚል የመጽሐፍ ቅዱስ ክፍል ያለውን እንመለከታለን። አካሉ ዋናው ግን በኋላም ይሆነው በፊታችን ሊከናወን ያለው በፊታችን ሊመጣ ያለው ነው። የሰዶምና የገሞራ ሕዝብ ምሳሌዎች ነበሩ። አካሉ ግን አሁን እየመጣ ያለው አሁን እየተከሰተ ያለው የእግዚአብሔር እሳት ሲወርድ በሰዶም እና በገሞራ ምድር ላይ የወረደው እውነተኛው የእግዚአብሔር እሳት በዓለም ላይ ሲወርድ የሚሆነው ዋናው ያን ነው። ስለዚህ አካልና ጥላ የሚል የመጽሐፍ ቅዱስ ክፍል አለ። ያንን አዘጋጅቼዋለሁ፣ ግን ጊዜ ሲኖረኝ እንመለከታለን። እየወሰድን እያንዳንዱ ሰፋ ባለ መልኩ እንመለከታለን። ስለዚህ ኢየሱስ ክርስቶስ እውነተኛውን ዘለቄታ ያለውን ከሙታን መነሳት የተነሳ ኢየሱስ ክርስቶስ ነው። በዚህ ላይ በላይ ስንመለከተው ዘለቄታ ያለውን ከሙታን መነሳት የተነሳው ኢየሱስ በኩራት የሆነው እውነተኛው በኩራት አካላዊ በኩራት ያለው የተነሳውና ያረገው በእግዚአብሔር አብ ቀኝ የተቀመጠው ኢየሱስ ነው። በኩራት ሆኖ የተነሳል። ይሄ ላይ በላይ ያለውን ነው። እንግዲህ የላይኛው ትርጉም ስንመለከተው ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና። እንግዲህ ሞት በሰው በኩል ነው የመጣ፣ በአዳም ነው። ሞት በአዳም በኩል መጥቷል። ኃጢአትን አዳም ስለሰራ እግዚአብሔር ሰውን ቀጣው። ነገር ግን ደግሞ የእግዚአብሔር ልጅ ሥጋ ለብሶ ሰው ሆኖ ይህንን ሰው አካል የሰውን አካል ለብሶ ሰው ሆኖ መጥቶ ማዳን ስላለበት በሰው በኩል ደግሞ ሕይወት መጣ። በአዳም ሁሉ ምን ሆኑ? ሞቱ። ለምን? አዳም ኃጢአትን ሲሰራ ዘሩ ጠቅላላ ምን ሆነ? ተበከለ። ዘሩ ጠቅላላ እሱን መስለው ተወለዱ። እርሱን መስለው ተወለዱ። ከዛ በኋላ የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት መግባት አለበት ይህንን ሰው ለማዳን። እግዚአብሔር በቸርነቱ እየመጣ ከዛ በኋላ የነበሩትን ሰዎች ያድናቸው እንደነበር በመጽሐፍ ቅዱስ እንመለከታለን። ነገር ግን በሙሉ እንዲሞቱ ሆነ። ምክንያቱም በአዳም ምክንያት ሁሉ እንዲጠፋ ነው የሆነው ሁሉ። ነገር ግን ደግሞ በእግዚአብሔር ቸርነት በጸጋው ደግሞ የሚድኑ አሉ፣ የሚድኑ አሉ። በአዳም በኩል ሞት መጣ፣ በክርስቶስ በኩል ሕይወት መጣ። በክርስቶስ በጌታችን በኢየሱስ ክርስቶስ በኩል ሕይወት መጣ። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። እዚህ ነው አሁን ትልቁ የሚገርመው መጽሐፍ ቅዱስ እዚህ ላይ ተመልከቱ። ሁሉ በአዳም እንደሚሞቱ ይሄ ሁሉን ያጠቃልላል። በአጠቃላይ የሰው ልጅ ሁሉ በአዳም ይሞታል። ሁሉ በክርስቶስ ሕያዋን ይሆናሉ። አሁን ተመልከቱ፣ ሁሉ ሁሉ የሚለው ቃል የአማርኛ ቃል አንድ ቃል ነው። ኦሪጂናሉን ሄደን ስንመለከተው አንድ ቃል ነው። ፓንታስ፣ ፓንታስ የግሪኩ ቃል ፓንታስ፣ ፓንታስ ማለት ሁሉ ማለት ነው። ሁሉ በክርስቶስ፣ ሁሉ በአዳም ሞቱ፣ ሁሉም በክርስቶስ ሕያዋን ይሆናሉ። ነገር ግን እነዚህ ሁለቱ ሁሉ የሚሉት ቃላት በጣም የሰማይና የምድር ያህል ልዩነት አላቸው። አንዱን ቃል ተመልከቱ፣ በአጠቃቀም እግዚአብሔር እንደሚጠቀመው ሁሉ በአዳም ሞቱ። ምን ሆኑ? ኃጢአትን በአዳም ገባ። ስለዚህ በኃጢአት ምክንያት ሁሉ የሰው ልጅ እንዲሞት ተፈረደበት። ሁሉ በሙሉ እኛን ሁሉ በሙሉ አጠቃሉ፣ ክርስቲያን በለው ምን በለው ምን በለው እንዲሞት ተፈረደበት። ነገር ግን በእግዚአብሔር ጸጋ ደግሞ መዳን መጣ። ከሞት ምን ይላል ሐዋርያ ጳውሎስ? እኛ ሁላችን ከፍጥረታችን የጥፋት ልጆች የቁጣ ልጆች ነበርን። ሁላችንም የምን ልጆች? የቁጣ ልጆች። ኤፌሶንን ምዕራፍ 2 አንብቡ። ሁላችን የቁጣ ልጆች የጥፋት ልጆች ነበርን። ሁላችንም ማንም አይለይም። ሁላችንም ነበር። ነገር ግን እግዚአብሔር ከወደደን ከቸርነቱ የተነሳ ከምሕረቱ የተነሳ ከክርስቶስ ጋር ሕይወትን ሰጠን። ስለዚህ ይህ ሁሉ የሚለው ቃል የመጀመሪያው ሁሉ በአጠቃላይ የሰውን ዘር በሙሉ ያጠቃልላል። ሁለተኛው ሁሉ በክርስቶስ የሚለው ደግሞ ሁሉ የሚድኑት በሙሉ እንጂ ሁሉን ሰውን ሁሉ አያጠቃልልም። የመጀመሪያው ሁሉ በአጠቃላይ የሰው ልጅ ያጠቃልላል። ሁለተኛው ሁሉ የሚለው ግን ሁለተኛው ሁሉ የሚለው በጣም እንትን የሚል ነው። ወደፊት በደንብ አንብቡ። ሁሉ በአዳም እንዲሞቱ ሁሉ የመጀመሪያው ሁሉ በአጠቃላይ የእግዚአብሔር ፍርድ በሰው ላይ ነገሰ። ሰው ሁሉ በኃጢአቱ እንዲሞት ተፈረደበት። ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ሁሉ ሕያው ይሆናሉ? አይሆንም። ሁሉ አይሆንም። ዝም ብለን ከወሰድነው እንደው ሁሉ የሚለው ዓለምን ሁሉ የምንለው ከሆነ ውሸት ነው፣ አይሆንም። ነገር ግን ሁሉ የቱ የተመረጡት ሁሉ የእግዚአብሔር ጸጋ የተገለጸላቸው ሁሉ በክርስቶስ የሚድኑ ሁሉ እግዚአብሔር ዓለም ሳይፈጠር በክርስቶስ ያቀዳቸው ሁሉ እነሱ ሁሉ ይድናሉ። ሁሉ የመጀመሪያው ሁሉ ይፈረድበታል። ሁለተኛው ሁሉ ግን በክርስቶስ የሚድኑ ከዛ ውስጥ ግን በክርስቶስ የሚድኑ ሁሉ ደግሞ ይድናሉ። የማይድኑ አሉ ማለት ነው። የማይድን አለ ሞልቷል። በሃይማኖት ተሰግስጎ፣ በፖለቲካ ተሰግስጎ፣ በዘር ተሰግስጎ፣ በሁሉ ነገር ያለ የሰው ልጅ በክርስቶስ ጸጋ ውጭ የሆነ ሁሉ አይድንም። ስለዚህ እነዚህ ሁለቱ የአማርኛ ቃላት ወይም ደግሞ ፓንታስ የሚለው የግሪክ ቃል ሁለቱ ባጠቃቀማቸው እጅግ በጣም የተለዩ ናቸው። እኔ ከዚህ ነው በጣም ብዙ የተማርኩት። መጽሐፍ ቅዱስ በጣም አስቸጋሪ መጽሐፍ ነው። ከባድ መጽሐፍ ነው። ልንረዳው የሚያስፈልገን ነው። በጣም ዝም ብለን መጋለብ ሳይሆን ዋጋ ሰጠን፣ ጊዜ ሰጠን ምናጠናው መጽሐፍ መሆኑን ጸልየን ምናጠናው ፈርተን ተንቀጥቅጠን ምንከፍተው መጽሐፍ እንጂ የዕቃ መደርደሪያ። አንድ ቦታ ነጮች ቤት ሄጄ በጣም ነው እንትን የተሰማ የሻይ እንትን አድርገውበታል። የሻይ መጠጫ እቃ እዛ መጽሐፉ ላይ ልጆች ሲጠጡ ምን ሲሉ እዛ አንስተው ከመጽሐፍ ቅዱሱ ላይ ልክ እንደ ትሬ። ብዙ ክርስቲያንም እንደዛ ነው የሚያደርገው። መጽሐፍ ቅዱስን እንደ ከመጽሐፍ ጋር ነው የሚደረድረው። መጽሐፉ ላይ ያደርገዋል። አንዱ ሌላ መጽሐፍ ላይ ሌላ ወረቀት ያደርግበታል። መጽሐፍ ቅዱስ የከበረ መጽሐፍ ነው። እንድንረዳው ከፈለግን እናክብረው። እንድንረዳው መጀመሪያ ሰው ወርቁን እንዴት ነው ከምንም ጋር ነው እንደሚያኖረው? ከምንም ምናምንቴ ጋር ነው እንደሚያኖረው ወርቁን? እስኪ የሴት ልጅ የሆነች እንዲያው በተለይ ለወርቋ የምትጠነቀቅ ትመስክርልን። ወርቋንና አልማዟን ከምን ውስጥ ነው የምታደርገው? እንዴት ነው የምታኖረው? እንዴት ያ የሚጠፋው የሚበሰብሰው የሚያልፈው ነገ ጥላው የምትሄደው። ይህ ግን የህይወት ቃል፣ የህይወትን ቃል ደግሞ እንደ ህይወት ቃልነቱ ልንይዘው ይገባል። ከአቀማመጣችን፣ ከአያያዛችን፣ ካከፋፈታችን፣ ካጠቃቀማችን ጀምሮ። ምክንያቱም እግዚአብሔር እንደዛ ነው፣ ስናከብረው ያከብረናል። እንዲሁ የማንም መጽሐፍ ጋር እያግፈለፈልን ግን ስንፈልግ አንስተን ከማንም ጋር የምናነበው ከሆነ እንደዚሁ ድፍን ያለ ነው የሚሆነው። ስለዚህ እግዚአብሔር የምናከብረው መጀመሪያ ከቃሉን ስናከብር ነው። መጀመሪያ የቃሉን ታላቅነት የቃሉን ኃያልነት ተመልከቱ። ሰማያትን እንዴት ነው የምንመለከተው?
ምድርን የምታሞቅ አንዲት ፀሐይ አለች። ነገር ግን ደግሞ እኛ ማናየው ጠቅላላ ሌላውን ዓለም የሚያሞቅ የአንድ ከዋክብት ሙቀት፣ አንድ ከዋክብት ሙቀት ምን ያህል ምን ያሞቃል? ምን ያህል እንትን አለው? ምን ያህል የከበረ ነገር አለው ዓለማችን። በየአንዳንዱ ጋላክሲ ውስጥ ምን አለ? Billions of galaxies አሉ። በዛ ውስጥ ያሉ ሀያል በጣም የሚያስገርሙ ፍጥረታት ሁሉ አሉ። ከዛ ሁሉ ግን የሚበልጥ የእግዚአብሔር ቃል፣ ከቃሌ አንዷ ከምታልፍ ሰማይና ምድር ቢያልፍ ይቀለኝ። ከዛ የከበደውን ኃያልና ገናና የሆነውን የእግዚአብሔርን ቃል ኢየሱስ ጌታ ነው። ምን ይላል የግሪኩ ቃላት? ኦስ ሆስ ወደዛ ὥስፔር ጋር ኢንቶ አዳም ፓንታስ ሁሉ ፓንታስ አፖትኔክሲኩሲን ሁሉም በአዳም ሞቱ። አፖትኔክስኮ ማለት መሞት ማለት ነው። አፖትኔክሲን ኡታስካይ ኢንቶ ክሪስቱ ፓንታስ ዞወፖቴ ሶንታይ በኢየሱስ ደግሞ ሁሉ ሕያዋን ሆኑ፣ ሕያዋን ይሆናሉ። በኢየሱስ ፓንታስ ኢየሱስ ክርስቱ በኢየሱስ ክርስቶስ ሁሉ ሕያዋን ይሆናሉ። በኢየሱስ ሕያዋን የሚሆኑ እግዚአብሔር ዓለም ሳይፈጠር የመረጣቸው በኢየሱስ የሚጸድቁት ናቸው። በአዳም የሚሞቱ በአዳም በኩል የሚኖሩ ናቸው። እኛ ከዛ ውስጥ ነበር ወጥተን በክርስቶስ ሕያዋን ሆን። ስለዚህ የመጀመሪያው ሁሉ የአዳምን ዘር የሚያጠቃልል አጠቃላይ የእግዚአብሔርን ፍርድ የሚያሳይ ሲሆን፣ ሁለተኛው ሁሉ ደግሞ የሚድኑትን በሙሉ ያጠቃልላል። ሁሉ እግዚአብሔር ከመረጥከኝ ሁሉ አንድም አልጠፋም ከጥፋት ልጅ በስተቀር ብሎ ጌታ ይናገራል። ከሰጠኝ ሁሉ ከነዛ ከተመረጡት ኢየሱስ ክርስቶስ በኢየሱስ ክርስቶስ ከቀረቡት ሁሉ አንዱ የጥፋት ልጅ ነበር እንጂ ሌሎች እንደተጠበቁ ጌታ ይናገራል። ስለዚህ ምንድነው ሁሉ የሚለው? የመጀመሪያው ሁሉ በአጠቃላይ የእግዚአብሔርን ፍርድ ያሳያል። ሁለተኛው ሁሉ በአጠቃላይ ደግሞ የእግዚአብሔርን ምሕረት በመረጣቸው ላይ ያለውን ያሳያል። እንዲህ አድርገን እንረዳው። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። በአዳም ኃጢአተኝነት ምክንያት ዘሮቹ ሁሉ ይዟቸው ወደ ዘላለም ጥልቅ ባህር ገባ። በክርስቶስ ምሕረት በክርስቶስ ቸርነት እነዛ ውስጥ ደግሞ የተመረጡትን ሁሉ አዳናቸው። ያን እንደዛ እንረዳዋለን። ነገር ግን እያንዳንዱ በራሱ ጊዜ ይሆናል። አዎ በራሳችን ጊዜ ነው የሚሆነው። የምንድንበት የአረጋ የሚድንበት ጊዜ አለው። ሌላው ደግሞ ከነገ የሚድንበት ጊዜ አለው። ከ100 ዓመት ወይም ደግሞ ጌታ ካልመጣ 100 ዓመት በኋላ አንዱ ደግሞ የሚድንበት ጊዜ አለው። ከ1000 ዓመት በፊት የዳነ ደግሞ የዳነበት በራሱ ጊዜ አለው። በራሱ ጊዜ ኢየሱስ ክርስቶስ እያንዳንዱን ሰው በራሳቸው ጊዜ እንዳዳናቸው በጊዜው እንደሆነ ይናገራል ይሆናል። ክርስቶስ እንደ በኩራት ሆኖ በኋላም በመምጣቱ ለክርስቶስ የሆኑ ናቸው። እሺ በኩራት የሚለውን ሰፋ ባለ አሁን ምናየው ወደዛ ነው። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነት እና ስልጣናትን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። እንግዲህ ኢየሱስ ክርስቶስ ሁሉ ይገዛለታል ይላል። ግን አሁን ሁሉ ተገዝቶለታል? አይገዛም፣ አልተገዛም። ይህ ሁሉ ጦርነት፣ ይህ ሁሉ ክፋት፣ ይህ ሁሉ ተንኮል፣ ይህ ሁሉ በእሱ ላይ የሚደረገው ስድብ ሁሉ ከእስላሞችና በአጠቃላይ ከነዚህ ከኤሲስቶች ያለው ርግማንና ስድብ በኢየሱስ ክርስቶስ ይህ ሁሉ የሆነ ገና ነው። ሁሉ አልተገዛለትም። ሁሉ የሚገዛለት ቀን ገና ነው። በቁጣ ሲገለጥ ጉልበት ሁሉ በፊቱ ተንበርክኮ እሱ ጌታ እንደሆነ ሲመሰክር፣ አዎ ተሳስቻለሁ፣ አዎ ተሳስቻለሁ፣ አንተ ጌታ ነህ። የደም እልቅሶ እያለቀሰ በነጭ ዙፋን ስር እያንዳንዱ ሲወድቅ፣ መሐመድ በኢየሱስ ክርስቶስ ስም ተከታዮቹን በኢየሱስ ክርስቶስ ፊት ተከታዮችን ይዞ ተሰልፎ መሐመድ ሲወድቅና የደም እልቅሶ ለዘላለም ሲያለቅስ እስከ ተከታዮቹ ርሽና ያሳሳታቸውን በአጠቃላይ ይዞ በክርስቶስ ኢየሱስ ነጭ ዙፋን ስር ወድቆ የደም እንባ ሲያለቅስ ለዘላለም የሚያለቅሰውን እልቅሶ ሲጀምር ጥርስ ማፋጨት የሚጀምረውን ወይኔ እያለ ሲል ቡድሃ በኢየሱስ ክርስቶስ የፍርድ ወንበር ፊት ወድቆ ተከታዮችንም ይዞ የደም እንባ ሲያለቅስ እያንዳንዱ ዳርዊን የጠቢባን ጠበብ ተብሎ የሚጠራው ራሱ ወድቆ የአሜሪካንን፣ የእንግሊዝን፣ የፈረንሳይን ይህንን ሁሉ አዋቂ ነን የሚለውን ሁሉ አስከትሎ ይዟቸው ጉድጓድ እንደገባው በዛ ውስጥ ሲወድቅ ሲያለቅስ፣ ሰይጣን በእግዚአብሔር ፊት ወድቆ ሲያለቅስ ወደዛ ወደ እሳት ባህር ተብሎ ሲል ያኔ ነው ሁሉ እንደተገዛለት። ወዶ ነው የሚገዛው። ወዶ እኮ አይደለም። ኢየሱስ ትናንት እንዳልኩት አፍንጫውን ይዞ ያስገዛዋል። የእግዚአብሔር ልጅ ይመጣል፣ እንጠብቃለን ያን የምናይበት። ያኔ ልጆቹ በክብር ለሱ ለነገስታት ንጉስ ሲያሸበሽቡና ሲዘምሩ ሃሌሉያ ሃሌሉያ እያሉ በክብር መዝሙር የክብር መዝሙር ሲያቀርቡ ሌላው ሁሉ የደም እንባ ሲያለቅስ ያኔ ሁሉ ይገዛለታል። ሞትም ይሻራል። ሞት ከዛ በኋላ ማንንም መግደል አይችልም። ራሱ ወደ እሳት ባህር ይጣላል። የዘረፋቸውን ይዞ ወደ ሞትም ወደ እሳት ባህር ይጣላል። ያኔ ነው፣ ያኔ ይሻራል፣ ይፋጸማል። ጠላቶቹን ሁሉ ከእግሩ በታች እስኪያረግስ ድረስ ሊነግስ ይገባዋል። የኋለኛው ጠላት የሚሻረው ሞት ነው። ሁሉን ከእግሩ በታች አስገዝቷልና፣ ነገር ግን ሁሉ ተገዝቶለት ሲል ሁሉን ካስገዛለት በቀር መሆኑ ግልጽ ነው። እንግዲህ እግዚአብሔር ነው። እግዚአብሔር አስገዝቶለታል ነው። እግዚአብሔር አስገዝቶለታል። በእግዚአብሔር ፍቃድ፣ በአብ በወልድ በመንፈስ ቅዱስ ፍቃድ ሁሉ ይገዛሉ። ምክንያቱም ይህ ስራ የክርስቶስ ስራ ብቻ አይደለም። የመንፈስ ቅዱስ ስራ ነው። የአብ ስራ ነው። የወልድ ስራ ነው። በእግዚአብሔር በአጠቃላይ የእግዚአብሔር ስራ ነው። የሥላሴ ስራ ነው። ኢየሱስ ለእግዚአብሔር ይገዛል፣ ለአብ ይገዛል። እንዴት ነው የሚገዛው? ይህ እኮ ነው አሁን እስላሙንም ሁሉንም ግራ የሚያጋባው። ኢየሱስ በቃ እኔ ይህን እፈጽማለሁ ብሎ በሥላሴ በተወሰነው ውሳኔ መጣ። እኔ አከናውናለሁ፣ ይህንን አከናውናለሁ፣ ሰዎችን አድናለሁ፣ ለእነርሱ በእነሱ ቦታ ላይ እኔ እሞታለሁ ብሎ መጣ። እና አሁን ምንድነው እንዴ ኢየሱስ እኮ የሚገዛ ነው። ኧረ እባክህ የሚገዛው ለአንተ አንተን ሊያድን ነው። ለእግዚአብሔር ፍቃድ ራሱን ያስገዛው ትንሽ ስለሆነ ሳይሆን በኃይል ስለሚያንስ ሳይሆን ወልድ ከአብ ያነሰ ሆኖ ሳይሆን ያፈጻጸሙ ሁኔታ ነው። በፍቃዱ እኛን ለማዳን መጣ፣ ዝቅ አለ። ወራዳ ብለን ልንለው ነው። ሰዎች እንደዛ ነው የሚሉት። ከእግዚአብሔር ወጥቶ ወርዶ እንደዚህ እንደዚህ ያለ ወራዳ ነው። ለኔ ተተዋረደ ይሁን፣ ለኔ ተተዋረደ፣ ለሚያድኑት ዝቅ ካለ ራቁቱን ከመጣ ሆነ። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ምን ይሁን ሰይጣን ሆይ ምን ይሁን? ኢየሱስ ይህንን ካደረገልን በሱ ፍቅር፣ በእርሱ ፍቅር፣ በእርሱ ትዕግስት፣ በእርሱ ምሕረት፣ በእርሱ ቸርነት ይፈጽም ዘንድ መጣ። ሰው አይረዳም።
ለምን? ሰይጣን ነው እንዳይረዳ የሚያደርገው። ሰይጣን ምን ስራ አለውና? ምን ስራ አለውና? ሌላ ምን ስራ አለው? እርሻ የለው፣ ማሳ የለው። ይሄ ነው የሰይጣን ስራው። ኢሳይያስ 6 እናነባዋለን። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆሞ ነበር። ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፎቹ ፊቱን ይሸፍን ነበር። በሁለት ክንፍ እግሮቹን ይሸፍን ነበር። በሁለቱ ክንፍ ይበር ነበር። ያን አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድርን ሁሉ በክብሩ ተሞልታለች እያለ ይጮህ ነበር። የመድረኩንም መሰረት ከጯሂው ድምጽ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። የእግዚአብሔር የቁጣ ጢስ። እግዚአብሔር ሱራፍ ሰራፍ ማለት መንደድ ነው። ሰራፍ ማለት ሲነድ ሲቃጠል ሰራፍ ይላሉ ዕብራውያን ዕብራይስጦች። ሰራፍ፣ ሰራፌል፣ ሱራፌል ማለት ምን ማለት ነው? የሚነድ የሚንበገበግ ነገር ግን ደግሞ መለኮታዊ የሆነ የእግዚአብሔር ኃይል እግዚአብሔር የሆነ። ኤል ማለት ምንድነው? እግዚአብሔር። ዳንኤል እግዚአብሔር ፈራጅ ነው። እግዚአብሔር ዳን ፈራጅ፣ ኤል እግዚአብሔር፣ እግዚአብሔር ዳኒ፣ ኤል እግዚአብሔር ፈራጅ ነው። ሰራፍ የሚነድ ሰራፍ ኤል የሚነድ የእግዚአብሔር የሚነድ እግዚአብሔር፣ እግዚአብሔር የሚነድ እሳት ነው። ሱራፌል ማለት የሚነድ እግዚአብሔር ማለት ነው። የሚቃጠል እግዚአብሔር ነው። እግዚአብሔር የሚባላ እሳት ነው። የሚባላ እሳት ነው። ሱራፌል ጭሱ ወጣ ሞላው የመድረኩን መሰረት ከጯዩ። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጥ ዓይኖቼ የሰራዊት ጌታ ንጉሥን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አለ። ኢሳይያስ ያየው ነው። እግዚአብሔር ቢፈቅድ ይህን ሰፋ አድርገን እንመለከተዋለን። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችን ነክቷልና በደልህ ካንተ ተወገደ፣ ኃጢአትህም ተሰረየለ አለኝ። የጌታንም ድምፅ እዚህ ላይ ነው አሁን ዋና ያለው። የጌታንም ድምፅ ማንን እልካለሁ? ማንስ ይሄድልናል? አለ። ማን ነው የሚሄድልን ለዚህ ህዝብ? እነዚህን ደንዳና ህዝቦች የሚያስተምር ከቁጣዬ እንድመለስ የሚያደርግ ከሚንቦገቦገው ከሚነደው ቁጣዬ እንድመለስ ሊያደርግ የሚችል ማን ነው ምልከው? ማን ነው ሂዶ የሚነግራቸው? እነዚህን አመፀኛ ህዝቦች ሂዶ የሚነግራቸው ተመለሱ፣ ከኃጢአታችሁ፣ ከርክሰታችሁ፣ ከነውራችሁ፣ ከጥፋታችሁ ተመለሱ ብሎ የሚነግራቸው ማን ነው? ማንስ ይሄድልናል? ማን ነው ምልከው? ምልከው ማን ነው? አንድ ይመስላል ወደ መጀመሪያው። ማንን እልካለሁ ሲል እግዚአብሔርን ያሳያል። ማንስ ይሄድልናል ሲል ደግሞ እንዴ እግዚአብሔር አንድ ነገር መስሎኛል፣ ለካ ሌላም አለ። መጀመሪያ እግዚአብሔር ብለን የምንጠራው ስላሴ የስላሴ ቋንቋ ነው። ይኸው መጀመሪያው ቋንቋ ማንን እልካለሁ የስላሴ ቋንቋ ነው፣ የእግዚአብሔር ቋንቋ ነው። ማንስ ይሄድልናል? ማንስ ይሄድልናል? ማን ነው መሄድና የሚነግር? ምክንያቱም እየነደደ ነው። የእግዚአብሔር ዙፋን፣ በዙፋኑ እግዚአብሔር በሳት ተገልጧል፣ በፈራጅነት ተገልጧል። ማን ነው የሚሄደው? ማን ነው የሚሄደው? ማንስ ይሄድልናል? ኢሳይያስ ምን አለ? ሆ እኔን ላከኝ፣ ንጹህ አድርገኸኛል፣ ቀድሰኸኛልና እኔን ላከኝ፣ እኔም እሄዳለሁ አለ። እንግዲያማ ከሄድክ እንዲህ ብለህ ንገራቸው። ራሱ ዝቅ ብሎ አንብቡት። እኔን ላከኝ። ይህ እግዚአብሔር ማንስ ኢሳይያስ ቢላክ ምሳሌ ነው፣ የክርስቶስ ምሳሌ ነው። ምክንያቱም ማንንም ኃጢአተኞችን ሊመልሳቸው አልቻለም። የመጨረሻ ጠፉ። እሱ ምሳሌ ሆኖ ነው የተገለጠው። ዋናው መልእክተኛ ግን የጽድቅ መልእክተኛ የእግዚአብሔር ልጅ ነው። ማንስ ይሄድልናል አለ። እዛው መካከል ራሱ ወልድ እኔን ላከኝ። ከስላሴ መካከል ማንስ ይሄድልናል? እኔ እሄዳለሁ። ኧረ ትዋረዳለህ? አዎ እዋረዳለሁ። ዝቅ እላለሁ፣ እሄዳለሁ እኔ።
ኢሳይያስን ላከ፣ ኤርምያስን ላከ፣ ላከ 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 ላከ፣ ያው ነው። እኔ ግን ሄጄ ዋጋቸውን ከፍዬ አጥቤ አጽድቼ ንጹሕ አረጋቸዋለሁ፣ ዋጋቸውን እከፍላለሁ፣ እዋረዳለሁ ብሎ ከስላሴ አንዱ መጣ። ማንስ ይሄድልናል? እኔ እሄዳለሁ አለ። ኢየሱስ መጣ። ስለዚህ ራሱን አስገዛ ለተላከበት ሊፈጽም። ምክንያቱም ከተላከ የተላከውን መፈጸም አለበት። የተላከውን ሲፈጽም ደግሞ ራሱን ለላከው ለአብ ለወልድ ለአብ ለመንፈስ ቅዱስ ራሱን ማሳየት አለበት። መንፈስ ቅዱስም እንዲሁ ራሱን አያከብርም ነው የሚለው፣ የላከውን ያከብራል። ለምን? የስላሴን ክብር ነው። ሁሉም የስላሴን ክብር ክብር ቅዱስ ቅዱስ እያሉ ሱራፌል ለስላሴ ነው እንትን የሚሉት። ክርስቶስም ለአብ ክብር ነው እንትን የሚለው፣ አብም ክርስቶስ ለእግዚአብሔር ክብር ነው እንትን የሚለው፣ መንፈስ ቅዱስም ለእግዚአብሔር ክብር ነው የሚሰራው፣ አብም ለእግዚአብሔር ለአንድ ለአምላካችን ክብር ነው የሚሰራው የሚታየው። እግዚአብሔር የተመሰገነ ይሁን። ራሱ ወልድ መጣል። ይህን ለኛ እኛን ሊያድን ሲል ራሱን መስቀል ላይ አዋርዶ አስገዛ። ያስገዛል። ኢየሱስ ያስገዛል። ለምን? ለሚሰራው ስራ ታማኝ ነው። ታማኝ ነው። የደም እንባ እያለቀሰ ይህ ጽዋ ከኔ ፊት ይለፍ እያለ የግድ ያን ጽዋ ግን ጠጣው፣ ተገዛ። የእግዚአብሔርን ፍቃዱ አዎ የተከናወነው ይፈጸም እያለ ወልድ መጣ። እንግዲህ ስለ በኩር ምንድነው የሚለውን እንያል። የበኩር የሆነው ሁሉ በእግዚአብሔር ትእዛዝና በእግዚአብሔር ስር እስካለ ድረስ ወራሽ ነው፣ አሊያም ደግሞ የእግዚአብሔር የፍርድ ዕቃ ነው። በኩር ይሄ ነው ዋናው ትርጉም። በኩር ማለት ወራሽ ማለት ነው። ወራሽ በመጽሐፍ ቅዱስ እንመለከተው ከሰው ወይም ከእንስሳ ቢሆን ለእግዚአብሔር ከሚቀርብበት ስጋ ሁሉ ማህፀን የሚከፍት ሁሉ ለአንተ ይሆናል፣ ለኔ ይሆናል ማለት ነው። ምክንያቱም ካህኑ ለካህኑ የሚሆነው ለእግዚአብሔር ነው የሚሆነው ይሆናል። ነገር ግን የሰውን በኩራት ፈጽመህ ትቤዠዋለህ፣ ያልነጻውንም የእንስሳ በኩራት ትቤዠዋለህ። ዘኍልቍ 18:15 ላይ ደግሞም በመቀጠል ዘጸአት 13:12 እና 13 ደግሞ እንዲህ ይላል፣ ማኅፀንን የሚከፍት ሁሉ ለእግዚአብሔር ለይ፣ ከሚሆንልህ ከብት ሁሉ ተባት ሆኖ አስቀድሞ የተወለደው ለእግዚአብሔር ይሆናል። ማኅፀንን የሚከፍት ማንኛውም ነገር የኔ ነው ነው የሚለው እግዚአብሔር። የአህያውን በኩር በጦበት ትዋጀዋለህ፣ ባትዋጀው አንገቱን ትሰብረዋለህ። የሰውንም በኩር ሁሉ ከልጆች መካከል ትዋጃቸዋለህ። ሁሉ ይዋጃል፣ ሁሉ ንጹህ ይሆናል፣ ሁሉ የእግዚአብሔር ነው። በኩር የሆነ ሁሉ አህያ አለ፣ የአህያ በኩርም የኔ ነው፣ ትዋጀዋለህ። ነገር ግን ምን ሲሆን በደም ነው የምትዋጀው። በደም በጦበት ደም ነው የሚዋጅ። በጦበት ደም፣ በበግ ደም ነው። ስለዚህ የአህያውን ግልገል ታወጣና ለኔ ታረገዋለህ፣ ትዋጀዋለህ፣ በደም ታፈስለታለህ። ደም ካልፈሰሰለት አንገቱን ትቆርጠዋለህ። ስበረው አንገቱን። ያ በኩር ሆኖ የተወለደው ምንድነው? ደም ይፍሰስለት፣ ደም ይፍሰስለት፣ ይፈወስ። አህያ ቅዱስ ነው አይደለም፣ የረከሰ ነው። ከማይበሉ ስጋቸው ከማይበሉ እንስሳት መካከል ነው በመጽሐፍ ቅዱስ። ማንን ነው የሚያመለክት? እኛን ነው። ረክሰን በኃጢአታችን ምንም ጥሩ ነገር ያልነበረንን እኛ የተጣልነውን እኛን ነው የሚያመለክት። እኛ አንገት ይሰበርልናል፣ አንገት ይቆረጥልናል፣ ከዛ እንድናለን። አንድ ይሰዋልናል፣ እንድናለን። ካልተሰዋልን እኛ ራሳችን እንሰዋታለን። ካልተሰዋልን እንሰዋታለን። ስለዚህ ጌታችን ኢየሱስ ክርስቶስ ተሰዋልን። ለምናምንቴዎች፣ ለማይጠቅሙት፣ ለማይበሉት፣ ለከንቶች ኢየሱስ ክርስቶስ ተሰዋ፣ ተሰዋልን። ጌታችን ኢየሱስ ክርስቶስ ለበኩራን፣ እኛ በኩራን ነን። አሁን በኩራን ከምን? ከኢየሱስ የዳን፣ በኢየሱስ የዳን፣ በኢየሱስ ኢየሱስን ምንመስል ማለት ነው። በኩር የሆነ ወራሽ ነው። ኢየሱስ በኩር ነው ሲል ወራሽ ነው። በአጠቃላይ የእግዚአብሔር መንግስት እሱ የሞተላቸውን ወራሽ ሆኖ ተነሳ። በኩር ሆኖ ተነሳ፣ ወራሽ ሆኖ ተነሳ።
የእግዚአብሔር መንግስት በሙሉ ወራሽ ሆኖ ተነሳ። እሱ ወራሽ ነው። እሱ ባለ ንብረት ነው። እሱ ነው የኛ፣ የእሱ ነን። ስለዚህ አህያውንም ምን ይሆናል? በጉንም ላሙንም በሬውንም በኩሩ የሚሆነውን ሁሉ ትዋጀዋለህ። ምን በግ ታርድለታለህ። መከረኛ በግ ይሰዋለታል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለው ለዛ ነው ዮሐንስ 1:29 ላይ በዮሐንስ ኢየሱስ ክርስቶስ። ስለዚህ አንገታችን ከመሰበር ያዳነን የእግዚአብሔር ልጅ ስሙ ይባረክ። ትሰዋለታለህ፣ ትዋጅልኛለህ። አህያውን ትዋጀዋለህ፣ ውርንጫውን ትዋጀዋለህ፣ ውርንጫይቱን ትዋጃታለህ። መስዋዕት ከሌላት ሚሰዋላት ከሌለ ግን አንገቷን ቆርጠህ ትጥላታለህ። ስለዚህ ወደ መስዋዕቱ ወደ ኢየሱስ ኑ፣ ወደ በኩር ወደ ሆነው ወደ ወራሻችን ወደ ኢየሱስ ኑ። እርሱን ተቀበሉ፣ በእርሱ ኑሩ፣ አድነን በሉት። ሌላ ምንም ሊያድናችሁ የሚችል የለም። ማኅፀን የኔ ይሆናል። ማኅፀንን የሚከፍት ሁሉ ሌላ ደግሞ ቀጥሎ የማነበው 34 ዘጸአት 34 19 እና 20 አነባለሁ። ማኅፀንን የሚከፍት ሁሉ የኔ ነው። የከብትም ተባት በኩር ሁሉ በሬም ቢሆን በግም ቢሆን በሬም ቢሆን በግም ቢሆን የኔ ነው። የአህያውንም በኩር በጠቦት ትዋጀዋለህ፣ ባትዋጀው አንገቱን ትሰብረዋለህ። የልጆችንም በኩር ሁሉ ትዋጃለህ። አዎ ይህ ነው እግዚአብሔር ደግሞ ደግሞ ነው የሚናገረው። መስዋዕት አድርግ፣ ዋጀው፣ አድነው፣ ለእኔ ንብረት አድርገው። የሚዋጅ ሁሉ የኢየሱስ ነው። የሚዋጅ ሁሉ የሚድን ሁሉ የጌታ የኢየሱስ ነው። ስሙ የተባረከ ይሁን። ስለዚህ በኩር ሲል ወራሽ ማለት ነው። በመጽሐፍ ቅዱስ ብኩርናቸውን ያቃለሉ ሰዎች አሉ። ብኩርናውን የሸጠ ወራሽ መጽሐፍ ምክንያቱም ሰፋ አድርገን ስናየው ምንድነው መውረስ? ምንድነው የሚወርሰው? ምንድነው? ለምንድነው በኩርናውን ኤሳው ያቃለለው? ለምንድነው የጣለው? ለምንድነው ብኩርናውን ወርውሮ የሄደ? ሌላስ ሮቤል ለምንድነው ብኩርናውን የጣለው? ብኩርናው ነበር። ብኩርናው ተሱ ተነጥቆ ለዮሴፍ ልጆች እንዲሰጥ ተደረገ ይላል መጽሐፍ። ብኩርናውን አጣ። በኩር ሲሆን የመጀመሪያ ሲሆን ወራሽ ማለት ነው። እነዛ ጥላዎች ናቸው። ዋናው ወራሹ ማን ነው? ኢየሱስ ነው። እኛን ሁሉ የወረሰን፣ ግዛቱን ሁሉ የወረሰው፣ የእግዚአብሔርን ግዛት የወረሰ፣ የእግዚአብሔር ንብረት ባለ ንብረት የሆነው፣ በኩር የሆነውም በኩር ሆኖ የተነሳው ማን ነው? ኢየሱስ ነው። ኢየሱስ በኩር ሆኖ ተነሳ። ለቅዱሳን ሁሉ የራሳቸው ሆኖ ወራሻቸው ሆኖ ተነሳ። ይሄ ነው እንግዲህ የሚናገረው። የሜዳውን አህያ አርነት ማን አወጣው? ኢዮብ 39 5 እና 6 አነባለሁ። የሜዳውን አህያ አርነት ማን አወጣው? የበረሃውንስ አህያ ከእስራቱ ማን ፈታው? በረሃውን ለእርሱ ቤት አድርጌ ሰጠሁት፣ መኖሪያውንም በጨው ምድር ነው ይላል። ማን ነው የሜዳ አህያ የፈታ? ማን ነው የሜዳ አህያ? አይበላም። ደግሞም የሜዳ አህያ መጽሐፍ አንዳንዴ እኮ በጣም ነው እንትን የሚነግረን ማንነታችን። እናንተ የሜዳ አህዮች ናችሁ። እናንተ የሜዳ አህያ ዘመዳችሁ ነው፣ ደግሞ በበረሃ የምትኖሩ የማይታይ ደግሞ አስሯችኋል። ሰይጣን ነው። ባለ ንብረት እንኳን ሆኖ ቢያስረን ጥሩ ነበር። በበረሃ የበረሃውን አህያ ነው የሚለው። በበረሃ የሚኖረውን አህያ አስሮ ያለ የሚያስፈልገው ምግብ ያለ ማስፈልገው መጠን በበረሃ ትቶታል፣ በዛ ይዞታል። ያንን ማን ነው የፈታው ነው የሚለው። ማን ነው የፈታው? የበረሃውን አህያ እስራት ማን ነው የፈታው? አርነት ማን ነው ያወጣው? ይህ ማለት እግዚአብሔር በምድረ በዳ ያሉትን አህዮች ሁሉ እየሄደ ዜብራውን ሁሉ ይፈታል ማለት ነው? ነፃ ያወጣል ማለት ነው? አይደለም። ስለኛ ነው የሚናገረው። ከእስራታችን የፈታን፣ ከእስራታችን ነፃ ያወጣን፣ ከባርነት ነፃ ያወጣን፣ በምድረ በዳ ታስረን በመንፈሳዊ ባርነት ዘንድ የኖርነውን አወጣን አወጣን። እግዚአብሔር የተመሰገነ ይሁን።
ዝም ብዬ አንብበውና እፈጽመዋለሁ። ይህ የሚበሰብሰው okay፣ ሌላው ይሄ ሌላ በሌላ ጊዜ እንትን እንለዋለን። እና ምንድነው በኩራት ሲል እንግዲህ ዋናው ጥልቁ ምስጢር ወራሽ ሆኖ ተነስቷል። እኛን የወረሰ የኛ አባት የሆነ የክርስቶስ ንብረቶች ሆነናል። ክርስቶስ የእግዚአብሔር መንግስት በኩር ሆኖ ተነስቷል። ወራሽ ሆኖ ተነስቷል። እኛን ነፃ አድርጎናል። አንገታችን መሰበር የነበረበትን እሱ ተሰብሮ ለኛ መስዋዕት ሆኖ የማንጠቅመውን የማንረባውን በምድረ በዳ ተጥለን የነበርነውን ኢየሱስ አድኖን በኩር ሆኖ ተነስቷል። ጌታችን ነው፣ ገዣችን ነው፣ ንጉሳችን ነው፣ አዳኛችን ነው፣ ፈዋሻችን ነው፣ ጠጋሻችን ነው፣ ሕይወታችን ነው፣ መኖሪያችን ነው። ኢየሱስ ይሄ ነው። መጽሐፍ የሚናገረው ይሄ ነው። ጌታ ስሙ የተባረከ ይሁን። በሚቀጥለው ፕሮግራም እስክንገናኝ ጌታ ከእናንተ ጋር ይሁን። ሌላ ጥያቄ ካላችሁም ጻፉልኝ።